ነገሮችን መቋቋም አቃተኝ ከምላችሁ በላይ በጣም እየከበደኝ ነው። ለዛ ነው የመጣሁት ለእናንተም ይሄንን ነገር ልነግራችሁ ማለት ነው ውድ ቤተሰቦች። ያው አብርሽ ይህንን ነገር ታየዋለህ። በጣም ናፍቀኸኛል። በጣም በጣም ከምልህ በላይ እና እዚህ ያለው ነገር በጣም ከአቅሜ በላይ ነው የሆነው።
የፍቅሬ ደሴት ነህ በልቤ ዋሻ የከተምክ አልጣ።
ክቡራትን ፍትዋትን ናይ ቻናለይ ቤተሰብ ኣብ ሙሉእ ዓለም ለለኹም ሃመይ እኒኦኹም? ደሕና ድኹም? ኣነ ሰላም እየ፣ እግዚኣብሔር ይመስገን። ኣነ ሃም ሰላም ለለኽዎ ሰላም ንትህልዩ ናይ ኩሉ ግዜ ምኞተይ እዩ፣ ጸሎተይ እዩ። ደቂ ዓበይቲ ዋኒ እምበኣርከስ ልማዓንቲ ለምፀአኒ ኣብርሽና ሩታ ቪድዮ ለቂቖም ኣለዉ። እቲ ቪድዮ እንታይ እዩ? ኣብርሽ እታ ሩታ እያ ለቂቓ ለላ ቪድዮ ማለት እዩ። ክትሰምዕዋ ኢኹም ቪድዮ እንታይ እዩ ልብሎ ኣሎ። ብጣዕሚ እያ ትበክላ፣ እንታይ ኮይና እያ ትበክላ፣ ሓብርና ክንሰምዖ ኢና ማለት እዩ። ቅድሚያ ግን ንዛ ቻናል ሓደስቲ ዝኾንኩም ኣሕዋተይ ላይክ ላገበርኩም ሳብስክራይብ ላገበርኩም እተዩ። ሳብስክራይብ ትገብሩ ኣለኹም ደሞ ደወላ ምፅዓን ኣይትረስዑ ማለት እዩ። ናይ ሩታ ቪድዮ ብሓደ ክንሰምዖ ኢና ማለት እዩ። ካብኡ ኣነ ደሞ ንእሽተን ሓሳብ ክህበሉ እየ ማለት እዩ። ንሳትኩም እውን ኣብ ኮመንት ፀሓፉ። ብጣዕሚ እዮም ዝሕዝኑኒ፣ ኣነ ብጣዕሚ እየ ደሞ ዝፈትዎም፣ ግን ኸዚ ግን በቃ ከብደይ ላበልዑ ንመፆም ማለት እዩ። ኣዳምፅዋ ኸዚ ለሩታን ኣዳምፅዋ።
ትንሽ ቻሌንጅ እያደረገኝ ነው እና ውድ ቤተሰቦቼ እንደጠበቅኩት አይደለም ነገሮችን እዚህ ያገኘሁት። በዛ በነበረኝ ጊዜ በጣም ጥሩ ማለት ስለቆየሁኝም ነው መሰለኝ፣ ቤተሰቦቼ እኔ ብሎኝ ስለቆየሁኝም ነው መሰለኝ ጥሩ ነገር አልጠበቀኝም እዚህ ማለት ነው ውድ ቤተሰቦች። እና በጣም ትንሽ ደብሮኛል፣ ከፍቶኛል። በጣም ያለው ነገር በጣም ነው የሚደብረው እዚህ ማለት ትንሽ ቤተሰቦቼ አልተደሰቱም እዛ በመቆየቴ ማለት ነው። እና አሁን ላይ ልቤ እየፈራው ነው ማለት አክስቴ የፈራችው ነገር እየሆነ ነው መሰለኝ። ማለት ሀሳባቸውን ያው ብዙም እንዳወራቸው እነሱም አልፈቀዱልኝም። ያው ነገሮችን ለማስተካከል በጣም እየጣርኩ ነው አሁንም። ያው እናንተም እንዳትጨነቁ ብዬ ነው ይህንን ነገር ልነግራችሁ የመጣሁት። አብርሽም እንዳይጨነቅ ብዬ ነው ይህንን ነገር ያው ልነግራችሁ የመጣሁት ማለት ነው። የናፈቅሽኝ ነው ስላለኝ ነው ያው በስልክም እናወራለን። ስሜቱንም ሼር ለማድረግ ይመስለኛል እናንተም ለመናገር የመጣውና በጣም ናፍቃችሁኛል። እኔም እሱም በጣም የናፈቀኝ እውነት ከምላችሁ በላይ ማለት ነው። እና እዚያ ያለው ነገር ትንሽ ይከብዳል። እኔ በጣም እየከበደኝ ነው። እህቴም በጣም በምትችለው ነገር እኔን ለማገዝ ወዲህ ወዲያ እያለች ነው፣ ነገሮችን ለማስተካከል ወዲህ ወዲያ እያለች ነው። ግን ደግሞ እኔ በጣም ከበደኝ። እዛ በቆየሁበት ጊዜ ያው እነሱ ላይ ብሎኝ ከቆየሁኝ በኋላ ማለት ነው በጣም የሚያስደስቱ ነገሮችን አብረን አሳልፈናል። እናንተም እያያችሁ ነው ይመስለኛል። ያው እኔ ባሉት ሰዓት ስላልመጣሁኝም ይመስለኛል እንትን ያሉት ማለት ነው፣ ትንሽ የተበሳጩብኝ ማለት ነው። ያ ነገሮችን እንዳስረዳቸውም ያን ያህል ጊዜ እየሰጡኝ አይደለም፣ ወይም ደግሞ እየፈቀዱልኝም አይደለም። እና ከምላችሁ በላይ ማለት በጣም ከብዶኛል። አክስቴ የፈራችው ነገር ሊሆንም ይሁን አይሆንም፣ እኔ ስመጣ ትንሽ ፈርቼ ነበረ። ለምን እንደሆነ አላውቅም። ማለት እኔ እንደዚህ ፈተናለሁ ብዬ አስቤ አላውቅም። ማለት በጣም ፈተና በዛ።
እና ሃምቲ ዝሰማዕኹማ እዩ ልሩታ ማለት እዩ። እና ክቡራት ኣሕዋተይ ሃምቲ ዝሰማዕኹማ እዩ። ትግርኛ ለይትሰምዑ ትሰምዑ ትኽእሉለ ሰማዕኹማ ዶ? ሓደ ሓደ ኣምሓርኛ ለይትፈልጦ ደሞ ብጣዕሚ ጨንቆኒ እያ ትብላ። ኣነ ካብ ዝጠርጠርክዎ ያኒ ቤተሰባ ረብሾማ እዮም መስለኒ፣ ብጣዕሚ ትረብሸነኹ ገለ ትብላ፣ እዚ ፍሉጥ እዩ።
ኣብርሽ ደሞ ሽማግለ ክልእኽ እኒአዎ ማለት እዩ። ግዴታ እዩ። ሓደ ሰብ እንድሕር ኣፍቅርካዮ፣ እንድሕር ፈትኻዮ ሽማግለ ሰድኻ ምእታይ እዩ። ስለዚ ናይ ኣዲስ ኣበባ ሰባት እዮም ኣቦኣይ ናይ ደሞ ሩታ የገባው እዮም ማለት እዩ። ያኒ ይርድኦም እዩ። ናይ ገጠር ሰብ እዩ። ልምንታይ ለፍቅርኹ ይሕናሽኑ ገለ ልብሉ ንእሽተይ እምበር እዛቶም ናይ ከተማ ሰባት ስለ ዝኾኑ ክርድኦም እዮም። ብኣብርሽ ሽማግለ ተሰዱ እምቢ ልብሉሉ ምኽንያት የለይ። ስለዚ ደሞ ክራይ ትካሪ እኖ ኣብርሽ ማለት እዩ። ክራይ ዓዲ ሕዙ እኖ። እንደ ከመይ ገይርካ እዩ ሰበይቲ ሽማግለ ለይሰደድካ ለይለመንካ ንዕ ክራይ እተይ ማለት ከብድ እዩ። ስለዚ እሳቶም እውን ሚድያ ስለዝከታተሉ ስለለርእዩ ሓደ ሓደ እቲ ክራይ ገለ ትሟቻች ይርእዮም ክኾኑ ክኽእሉ፣ ልምንታይ ጓልና ለይተለመነት ለይለመነ ክወስዳ ገለ ኢሎምለ ክኾን ክኽእሉ፣ ዕግርግር ክፍጠር ክኽእል፣ ትረብሻ ለላ ማለት እዩ። ካብኡ ደሞ መጀመርያ ሃመይ ገብረ ሃምዳ ፍቐረቶ ትፈልጡ ሰባት ትፈልጡ ኢኹም። እሳይ ኣፍቕራቶ መጀመርያ ፍቕሪ ድሓዛ እሳያ ካብ ወለድቲ ካብ ቤተሰብ ውጭ ኮይና ኣብ ቡታጅራ እያ ትቕመጥ ነብራ ድኡ ብላ ማለት እዩ። ብዙሕ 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 መስዋእቲ ካፍላ እያ ዳብርሽ ብላ ኸዚኣ ትኸደሙላ ማለት እዩ። ስለዚ እሳቶም ለ ጋራቶም እዩ ክናደዱ ክኽእሉ እዮም። ስለዚ ኣብርሽዬ አንተ ከወደድካት ካፈቀርካት ለሩታ ሽማግሌ መላክ ነው። አንተ ሩታ እንድታለቅስ ምናምን አትፈልግም አይደለ? ስለዚህ ሽማግሌ ላክላትና ሽማግሌ ከላክ በኋላ ሰርጋችሁ በቅርብ ቀን እየጠበቅን ነበረ፣ ሁላችን ደስ ብሎን። ስለዚህ ሰርጋችሁ አድርጋችሁ ተጋብታችሁ ትዳራችሁ መምራት ነው። ስለዚህ ለምን ታለቅሳለች ሩታ? ሴት ልጅ ማልቀስ ጥሩ አይደለም እና ሰበይቲ ታለቅስ ደግሞ ብጣዕሚ ደስ ኣይብል። ሓደ ሰብ ተፈትኻዮ ኩሉ ነገር ፈትኻ ኢኻ ለምንኻ፣ እንዲያውን ለምንኻ ዳእተኻያ ጓል ብኮንፊደንስ ኢኻ ትኸድ፣ ደስ ኢልካ እዩ። እሳ ለተኾነ ትለምና ልወለታ ልባዕላ ትኻብራ ልወለታ ክብራ ስለዝኾነ በቃ ደስ ላበላ እያ ትነብር። ትወዲ እውን በቃ ትንክሻው ነፍሑ እዩ ልኸድ ኣስፋልት ኳዕ ማለት እዩ። እንድሕር ለምኑ እንድሕር ኣኹርዑ ኣእትይዋ። ስለዚ ኣብ ፍቕሪ ለለኹም ኣሕዋተይ ዝኾነ መሰናክል ክበፅሐኩም ክኽእል እዩ። ግን እቲ መሰናክል ደሞ በቃ ብዓቕሊ ብትዕግስቲ ኢኹም ክትሓልፍዎ ትኽእሉ እምበር ተስፋ ምቑራፅ ገለ ዝበሃል ኣብ ህይወትኩም ክህሊ ኣይኽእል እዩ። በቃ ተስፋ ለይ ምቑራፅ ማለት እዩ። ልስተኻኸል ነገራት ላተመኻኸርካ ወደፊት ምስጓም እዩ እምበር እዚ ተስፋ ምቑራፅ ገለ ኣብ ፍቕረኛታት፣ ኣብ ሰብኣይ ሰበይቲ፣ ኣብ ሰብ ሓዳር ለኣቲ ሰይጣን እዩ። በቃ ሰይጣን ደስ ኣይብለይ ሰብ ክዋደድ ክፋተና ንሰይጣን ገጽ ለይ ምውሃብ ወደፊት ምስጓም እዩ። ስለዚ ኣብርሽና ሩታም በቅርብ ቀን ሰርጋችሁ እንድንይ ጓጉተናል ማለት ነው። ስለዚህ ሽማግሌ ላክና አግባት። ሩታዬም የኔ ንግስት አታልቅሺ፣ አይዞሽ፣ ጠንከር በይ። ፈተና ብዙ ፈተና አሳልፈሻል። ያውን ደግሞ እንደማንም ብለሽ አባትሽ፣ እናትሽ፣ ቤተሰቦችሽ አሳምነሽ አብርሽ እንዲለምን ሽማግሌ እንዲልክ ተነጋግራችሁ መፍታት ነው። ከዛ በኋላ ወደ ትዳራችሁ ትገባላችሁ። ውድና የተከበራችሁ እህት ወንድሞቼ፣ የዛሬ አብርሽ እቺ ማነው ስማ ሩታ ጨንቆኛል ብላ ነው እያለቀሰች ይዤ በመጣሁት አይዞሽ እንበላለን ለእህታችን ማለት ነው። ወደፊት ሌላ ቀን ነው፣ ጠንከር በይ ማለት እፈልጋለሁ። ላይክ ሸር እያደረጋችሁ ውዶችዬ አመሰግናለሁ።
ብቻዬን ነገሮችን መቋቋም አቃተኝ ከምላችሁ በላይ በጣም እየከበደኝ ነው። ለዛ ነው የመጣሁት ለእናንተም ይሄንን ነገር ልነግራችሁ ማለት ነው ውድ ቤተሰቦች። ያው አብርሽ ይህንን ነገር ታየዋለህ። በጣም ናፍቀኸኛል። በጣም በጣም ከምልህ በላይ እና እዚህ ያለው ነገር በጣም ከአቅሜ በላይ ነው የሆነው።
የፍቅሬ ደሴት ነህ በልቤ ዋሻ የከተምክ አልጣ እኔ አልችልም ስስቴን አንተም ታውቃለህ።